አደይ ሁሉንም ነገር ስትሰማ ጭንቀት ለቆባታል። በተለይ በሮማን ላይ የተፈጠረውን ነገር ስትሰማ በቃ ምን እንደምታረግ ግራ ገብቷታል። አንዴ ዴቭ አንዴ ደግሞ ባርኮት የምፈልገውን ነገር ሀሳቧ ቀለል እንዲል ጭንቀቷ ቀለል እንዲል ቢያማክሯትም እሷ ከጭንቀት ማሰቧና መጨነቋን አላቆመችም። ሮማን ማርገዟን ከሰማች ካወቀች በኋላ ምን ይሰራልኛል፣ እኔ እኮ ከጫኛ አምልጫለሁ፣ ሁሉ ነገሩ አበቃልኝ ብዬ እፎይ ብዬ ሳልጨርስ መከራዬ የኔ መከራ አላበቃም ብላ ራሷን ለማጥፋት መንገድ ጀምራለች። ኤላ ዛሬም መቅናቱን አላቆመም። ናኦል ከጠፋበት መጥቶ ሰላም ሲላትና በቃ ሰላም ነው በኋላ እንገናኛለን ብሎ እቅፍ ሲያረጋት ምን ሊያረግ መጥቶ ነው በቃ ሊቀማኝ ነው እንዲህ ሰውዬ እያለ መቅናቱ ጀምሯል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የበረም ኤንድ ባይብሮ ቤተሰቦች ሙስሊም ክርስቲያን ወገኖቼ በዓለም ዳርቻ ያላችሁ ሰላም ሰላም ብያለሁ። ለቤት አዲስ የሆናችሁ subscribe በማድረግ ተቀላቀሉ። ነባሮች እንደተለመደው like፣ share አድርጉ። የአደይን ድራማ ይዤላችሁ መጥቻለሁ። አብራችሁ ይቆዩ። የአደይ ድራማ ሲጀምር ሜሮን በቃ የሕክምናው ከሴዘ ከፋርማሲ እርግዝና እርጉዝ መሆኔና ለመሆኔን ሂድ አምጣ ብላ አሹ ልካው አሹም እንደማንም ብሎ ጠይቆም ቢሆን ይዞ መጥቷል። ካወቁ በኋላ እርጉዝ መሆኗን ለአዴ ማናት ለምለምም ሁሉም ስላዩ በቃ እውነቱን ነግረዋታል። እንዴት የዛ አረመኔ እርኩስ ሰውዬ ልጅ በሆዴ ይዤ ነው እኔ መኖር የምችለው? መኖር አይገባኝም። የእኔ መከራና ስቃይ በቃ እዚህ ምድር ለመከራ ነው የፈጠረኝ ብላ አሹና ለምለም ሳያዋት ሹልክ ብላ ራሷን ለማጥፋት መንገዷን ቀጥላለች። ክልትው ክልትው እያለች አስፓልት ስትሄድ ዳይመንድ አገኛትና ምን ሆነሽ ነው እዛ አስፓልት ላይ ምንድን ነው እንደዚህ የምትሆኒው? እንዴት እንደዚህ ትወጫለሽ? ጫኔስ ቢያገኝሽ እያለ የተፈጠረውና የሆነውን ነገር ሲጠይቃት እሷም እያለቀሰች አስረዳችው። በቃ እኔ ሁሌም ለሀዘንና ለለቅሶ ነው የተፈጠርኩት፣ ተወኝ እባክህን እያለች በቃ ማርገዟን ሁሉንም ነገር ነገረችው። እሱ እያባበላት እንደዚህ ተስፋ መቁረጥ የለብሽም ትንሽ ጊዜ ነው አብሽሪ እያላት እያለ ኪንጎና ለምለም አሹ ከኋላቸው መጥተው እንደማንም ይሄንን ራሴን አጠፋለሁ ወይም ልጁን አስወርዳለሁ የሚለውን ሀሳብ ትንሽም ቢሆን ከቅንጭላቷ እንዲታወጣ መክረው ወደ ቤት መልሰዋታል። አሹ ከጎንሽ ነኝ፣ እኔ እኮ ከዛ ከገጠር ይዤሽ የጠፋሁት እንዲህ በቀላሉ ነፍስሽ እንዲታጠፊ አይደለም፣ ወደፊት ተጋፍጠሽ ነገሮች እንዲቀየሩና ህይወትሽ እንድትቀይሪ ነው። የኔንም ድካም ከንቱ አታድርጊው እንጂ እያለ እየመከራት ነው። ለምለምም አይዞሽ በርታ በይ ጠንከር በይ ብላ ወደ ቤቷ ተመልሳለች። ማነው ይሄ ናኦል የሚባለው? በቃ ጠፋበት፣ የፖሊሶች ፍለጋ ነው ውጭ ሀገር ሂዷል ከተባለ በኋላ ለምለምንና ኤላን አላያቸውም ነበርና ወደ ቤታቸው ሄዶ ሰላም ሰላም ሌላቸው ኤላ ግራ ገብቶታል። ተኝቶ ስለነበረ በጧት ተነስቶ እንዴት እለሙ ጋ ምን ሊሰራ መጣ? ደሞስ እንደዚህ አይነት ቅርበት እንዴት ሊኖረው ቻለ? እያለ በቅናት ማበር ጀምሯል። ለምለምም ስለገባት የኤላ መቅናት ስለገባት እባክህ ተወው፣ እሱ እኮ ቤተሰቡን ስላጣ ነው ሀዘኑንና ችግሩን በሳቁና በጥርሱ ያገኘው ሰው ጋር እየተደሰተ ለመኖር እየፈለገ ነው እንጂ እኔ ፈልጉኝ አይደለም፣ እንደ እህት ነው የሚያስበኝ። ቆይ አንተ ለምንድን ነው እንደዚህ የምትሆነው? በውስጡ ብዙ ሀዘንና ብዙ ችግሮችን ተሸክሟል። ምናለ ሰዎችን ብትረዳ እያለች መክረዋለች። እሱም ስለገባው የእኔ መካሪ ምናለ የስነ ልቦና አማካሪ አስተማሪ ለምን አትሆኒም? ሰዎች እንዲህ በቀላሉ የምትረጅ ከሆነ ለማንኛውም ያንቺ እኔ በመሆኔ ደስተኛ ነኝ እያለ እየተሳሳቁ ዳይመንድና ኪንጎ ስለ ራሳቸው ያወራሉ። ስለ ሮማን በተፈጠረው ነገር በቃ ለምን አታስወርደውም? ይሄ ልጅ እኮ ከተወለደ በኋላ ለእሷም ጠባሳ ነው። በዛ ላይ ልጁን ከተፈጠረ በኋላ ማንም አይፈልጋትም እያለ ኪንጎ ለዳይመንድ ይነግረዋል። ዳይመንድም እኔ በጭራሽ እንዲህ እንዲሆን አልፈቅድም፣ እንዲህ እንዲሆን አልፈቅድም ሲል ኪንጎ ግራ ገባው። ምናልባት ያፈቅራት ይሆን እንዴ ብሎ እስከሚል ድረስ እኔ ማናት ሮማን እኮ እህቴ ናት እህቴ ናት በላት፣ አብሮ አደጌ ናት። እንዴት ልጁን ስታወጣ አጠፋለሁ ብላ ስትነሳ ዝም እላታለሁኝ። ይህም ችግር ያልፋል አብሬ እጋፈጣታለሁ ብሎ ሲያወራ ኪንጎማ አብሽራ ይዞ እኔም አለሁ ከጎንህ፣ ያንተ እህቴ እኔ እህት ናት፣ አንተ ለእኔ ብለህ ብዙ ነገር አድርገህልኛል እያሉ እየተመሰጋገኑ እስበሳቸው በመካከላቸው አንድ የሳቅ አንድ ሀዘን እያስተናገዱ ነው።
ፍቅር ተብዬዋ ኩርትም ብላ በቃ የተፈጠረውን ነገር ምን ሆነሽ ነው እያለ ባርኮት ይጠይቃታል። እሷም አዴ ከዚህ ከቤት ትውጣልኝ፣ ትምህርት ቤቴንም ልከታተል አልቻልኩም። በዛ ላይ ደግሞ እሷ ጓደኞች የመጡ እያለ ከጧት ጀመረች እስከ ማታ እዛው እየሄደች ተውላለች። እኔም ትምህርቴን አቋርጬ የቤቱን ስራ ቀጥ ብዬ እየሰራሁኝ ነው። ስለዚህ ሌላ ሰራተኛ ይምጣ እሷ ትውጣና እያለች ከቤት ለማስወጣት እየሞከረች ነበረ። ባርኮትም ሁኔታው ስለገባው እንዴት እንዴት ሊሆን ይችላል? ያምሻል እንደ አንቺ ልጅ እንዲህ በቀላሉ አዴ ከቤት የምትወጣ ሰው አይደለችም። በዛ ላይ ቸግሯት ሊሆናል፣ ለምን አትረጃትም? እያለ እንዲግባቡ አድርጓል። ጭንቅ ጥብብ ብላ ኩርትምትም ብላ ሰው ተኝቶ እሷ ፍራሿ ላይ ቁጭ ብላለች። መብራቱ እየበራ ስላየው ነው መሰለኝ በር ቆርቆር ቆርቆር አድርጎ ገባ ብሎ ምን ሆነሽ ነው ማተኘው? ለምን አተኝም? እንደዚህ ኩነሽ ቁጭ ያልሽው ምን ሆነሽ ነው አላት ዴቭ። ምን እባክህ የነ ሮማን ነገር እያስጨነቀኝ ሁሉም ነገር በቃ የኔና የሷ ነገር ያበቃ ነው። በተለይ ጫን የሚባለው እዚህ ካገኘን የኔና የሷ ነገር ስትል ስለ እሱ እኮ ቀን ላይ ለምለም ጋር ደውዬ እኮ ያለውንና የተፈጠረውን ነገር ነግራኝ፣ ግን እኮ አዴ ይሄ ነገር ካልተቋጨ አንቺም ላይ ችግር ይፈጥራል አላት። አዎ እውነትህን ነው። ይሄ ነገር ካልተቋጨ እኔም ላይ እሷም ላይ ችግር ይፈጥራል። ብቻ ለማንኛውም ነገ እስቲ እሄዳለሁኝ እያለች ጭንቀቷን እያወያየችው ነበር። እሱም በቃ ነገ ጧት እንድትነሺ አሁን ተኚ ቢላትም እንዴት እንቅልፍ ይመጣልኛል ብለህ ነው? ጭንቀቱን ስትተይው ነዋ እንዴ፣ ጭንቀት ዝም ብሎ ይተዋል እንዴ እያለችው እሱም ደግሞ ዓይንሽን ጨፍኒ ብሎ እንግዲህ ጭንቀቷን ለማስረሳት ሲሞክር ያው እንግዲህ ባርኮት ብድግ ብሎ ደርሶባቸው ምን እየሰራችሁ ነው በዚህ በጨለማ አንተስ ምን ትሰራለህ እሷ class እያሉ እንደተለመደው ጭቅጭቂያቸውን ጀምረው ጥለዋት ወጥተዋል። ሊዲያና ናኦል ተገናኝተው ደስ ብሏቸዋል። በተለይ ሊዲያ ብቸኝነቱን ስላላቀቃት ደስ ብሏታል። በትንሽ በትልቁ የሆነች ነገር ሲያደርግላት ሊዲያ መጠምጠም ነው ስራዋ። ቪዲዮ 24 ሰዓት ከፖሰኩ ይሆኖኛልና ቪዲዮ ቀርጾ የሙዚቃውን ክፈትና ብለው እሱም እሺ ደግ ብሎ አላሳፍራትም ብሎ ቪዲዮ ቀርጿታል። እየተጫወቱ እያወሩ እያለ እንደዚህ ለምለምዬ ወደ አዴ ቤት ልትሄድ ስትል አየቻቸው። ለካ ዛሬ ከኤላና ከኔ ቤት የቀረሽው ናኦልን አግኝተሽ ነው ደስ ይላል እያለች ምን እንዳጋጠማና ጠየቀቻት። ኤዲያም ይሄንን ነገር ስትሰማ ዝም ብለሽ መንገድሽን ሂጂ፣ አልደረስኩብሽም፣ ደግሞ አሁንም በዛም በዚህም ብለሽ ከናኦል ጋር ልታጣልኝ ነው አለቻት። እኔ ምን ብዬ አጣላሻለሁ? ይልቅ ጊዜ ላሳልፍ ነው አትረብሽኝ፣ ሂጂልኝ ብትይኝ አይቀልም? እንደ ሁሌም ህፃንነት አይሰለችሽም? መቼ ነው የምታድጊው? ቅንጭላትሽ መቼ ነው እንደ ሰው ማሰብ የሚችለው? እያለች ለምለም ልትመክራት ብሞክርም ሊዲያ እንደ ህፃን እውነትም እንደ ህፃን ንግግሯ፣ ስራዋ፣ ሁለመናዋ፣ አስተሳሰቧ እንደ ህፃን ልጅ ነው እና ዝም ብላት በሉ መልካም ጊዜ ይሁንላችሁ፣ ጊዜሽን አልሳማብሽ፣ ጥሩ ጊዜ እንደምታሳልፊ ተስፋ አለኝ ብላት ጥላት ወደ አዴ ቤት ገስግሳለች። ለምለም ካጠገባቸው ከሄደች በኋላ ናኦል የተፈጠረውን ነገር ምን ሆነሽ ነው ከኤላ ጋር ቤት የምትመላለሽው ምን ቸግሮሽ ነው ብሎ ጠይቋታል ሊዲያን። ሊዲያን በቃ ብቸኛ ስለምሆን ከቤት ወጥቼ የምሄድበት ቦታ ሳጣ በቃ ቀጥ ብዬ የምሄድ ወደነ ኤላ ቤት ነበር እና ለምለም ደግሞ ያው ኤላ ጋር ስሆን ስለምትቀና አትፈልግም ለዛ ነው እያለች የተፈጠረውን ነገር ነገረችው። ስሚ ኬኮ ከዚህ በኋላ እኔ ያለሁሽ በቃ ብቸኝነት ምናምን ሲሰማሽ እኔ ጋ ነይ ቶሎ፣ እኔ ማንም የለኝም እያለች ወደ እሱ እንድትመጣ ነግሯታል። እሷም ፍቅረኛ እስከምትመጣ እሺ ደጋ አለችው። እንዴ ምን ማለት ነው ደግሞ ይሄ ፍቅረኛ? ፍቅረኛ ማለት ይኸው ኤላም እኮ ለምለም ከመምጣቷ በፊት ጥሩ ጓደኛዬ ነበር፣ ደህናውን ተቀራርበን ነበር፣ ጥሩ ጊዜ እናሳልፍ ነበር። አሁን ለምለም ከመጣች በኋላ ነው ከቤቱ እያባረረው ጊዜ ያለኝ የተራራቅ ነው ስትለው፣ እኔ እንደዛ አይሆንም፣ አንዲ ፍቅረኛ ነበረችኝ፣ እሷም የለችም፣ እስከ መጨረሻው ጥላ ሄዳለች። ደግሞም ብትኖረኝም እንኳ ከፍቅረኛዬ ጋር ተስማምተሽ አንቺ ጥሩ ጓደኛዬ በጓደኝነት ደረጃ እንቀጥላለን እንጂ አንቺንን አልከዳሽም እያሉ እስበሳቸው እየተጨዋወቱ መንገዳቸውን ቀጥለዋል። ለሙዬ ቤት ከደረሰች በኋላ በቃ በሮማ ላይ የተፈጠረውን ነገር ለአደይ እንደማን ብላ አስረድታታለች። ጨነቀሽ አይደል? ሰሞኑ የተረበሽ ትመስላለሽ። በቃ ይዞሽ እኔ የምልሽ ስለ ለምለም ስለ ሮማን ምን ሰምተሽ ነው በቴሌፎን እነግርሻለሁ ያልሽኝ? አለቻት አደይ ለምለምን።
ምን እባክሽ የእሷ ነገር በጣም ያሳዝናል። ታሳዝናለች። በዚህ በልጅነቷና በወጣትነቷ ዘመን ይሄ ሁሉ መከራ መድረሱ በጣም ይከብዳል። ግን አይዞሽ አደይ ተረጋጊ ብላ ልታረጋጋት ብትሞክር ምንድን ነው የተፈጠረባት ደግሞ አሁን ምን ችግር ደረሰባትና ነው? ከዛ ከክፉ ሰውዬ ደህና ወጣች ብለን ሳናስብ ሌላ ምን ተፈጥሮ ኖረ ንገሪኝ እያለች ጠደፍ ብላ እንድትነግራት ለመነቻት። ይኸውልሽ አደይ በቃ ሮማን አርግዛለች ብላ ስትነግራት አደይ ድንግጥ አለች። እንዴ አርግዛለች ማለት አርግዛለች? አዎ አርግዛለች። ትናንትና check አድርገ ነው በቃ ነፍሰ ጡር ነች። እሷን ብታይ እንደዚህ ነፍሰ ጡርነቷን ስታቅ ራሷን ለማጥፋት ከኛ ሁሉ ከቤት ሁሉ ውልቅ ብላ ጠፍታብን፣ እንደገና ዳይመንድ እና ኪንጎ ናቸው እንደማንም አባብለው የመለሷት። እና አሁን ተረጋግተን እኛ ከጎኗ ሆኖን አይዞሽ አብሽሪ ካላልናት እሷ ገደል በቃ ሁሉም ነገር አሁን ገደል ሆኖባታል። እና አንቺም ደግሞ አብሽሪ አትጨነቂ፣ ያው ከጎኗ ባለሽ አቅም አይዞሽ አይዞሽ ነው እንጂ መቼም ጭንቀት ከምን ይፈጠራል ብለሽ ነው፣ የባሰ በሽታ ነው ብላ በእርጋታ እንዲትረጋጋ አድርጋ በሮማን ላይ የተፈጠረውን ነገር ሁሉ ነግራታለች። በያሁን መሄድ አለብኝ ወደ ቤት፣ ኤላም ይጠብቀኛል ተባብለው ተለያይተዋል። ሮማን ቤት ከገባች በኋላ በቃ የኔ ነገር አብቅቶለታል፣ ሁሉም ነገር ጨልሞብኛል፣ ደህና ከዛ ከሰውዬ ወጣሁ ስል እያለች ለአሹ እያለቀሰች፣ አሹም እንደዚህ መሆን የለብሽም መቼም ከዛ ካረመኔ እንዴት እንዳወጣሁሽ ታውቂያለሽ። ይህን ነገር በቃ እናልፈዋለን፣ ሁሉንም ነገር አብረን እንጋፈጠዋለን እያለ እያጽናናን ነበር። ደግሞ ያንን ያሳለፍነውን ነገር መቼም ቢሆን እንዳረሺ፣ ያሳለፍነውን ነገር ካረሳሽ አሁን ጠንካራ ትሆኛለሽ። ብዙ ብዙ አልቀረንም፣ ትንሽ ትንሽ ቀናት ትንሽ ወራቶች ናቸው፣ መጠንከር አለብሽ እያለ እሱም አጽናንቷታል። አዎ እሱስ ልክ ነህ፣ ያሳለፍነው መከራና ችግር እንዲህ ቀላል አይደለም። በቃ ለዛ ስትል ለአንተም ስል ለአንተም ጉልበት ስል እንዲሆንኩ ሁኜ መቆም አለብኝ ብላ አስባለች። ለሙዬ የተፈጠረውን ነገር ሁሉ ካስረዳቻት በኋላ ፍቅር ከየት መጣች ሳይባል መታ ሁለቱንም ባንዲ ስታያቸው አውሬ ሆናለች። በቃ አደይን በትንሽ በትልቁ መጣላት፣ class አሁን ገብተሽ የምትተኝ ከሆነ በኋላ ሳይሻለሁ እያለች መዛት፣ የተጸዳውን ክላሷን ደግሞ ሁለተኛ ሶስተኛ እዥ ማለት፣ የተሰራውን ምግብ በቃ ሁሉንም ነገር አደይን ለማሰልቸት እና አደይን ለማንከራተት የማታረገው የላትም። ለምለም ስለገባ ስነ ስርዓት ያዢ። አሁን ቁጭ ብለን ክላሷ የምናወራው ነገር ስላለ ያንቺን class አሁን የምታጸዳበት ጊዜ አይደለም፣ በኋላ ታጸዳያለሽ ከፈለግሽ ብላ ሰክታታለች። ስልክ ተደውሎ አሹ ላይ ሮማኔ ያዴ የተፈጠረውን ነገር ነግራቸዋለች። ጫኔ ወደ ገጠር እንደተመለሰና የጫኔ ጓደኛ ግን እዛው ስለ እነሱን እየፈለገ እንደሆነ ራሳቸው እንዲጠብቁ ነግራቸዋለች። እሺ ደግ ብለው በቃ ሮማን እኔ ችግር ሆንኩባችሁ፣ በተለይ ደግሞ ላዴ በቃ ያዴ የምትሰራበትን ቦታ ሰዎች ስለሚያውቁት አይጠቁሟቸው እንጂ እያለ ተጨንቃለች። አብረን እንሂድ፣ ከዚህ ቦታ መውጣት አለብን፣ ለእነሱም ችግር መሆን የለብንም እያለች ስትል አሹ በጭራሽ አይሆንም፣ እኔ ነኝ መውጣት ያለብኝ፣ ወጥቼ እስኪ ግራና ቀኙን አይቼ ስለኛ ብዙ ሰዎች የሚያውቁት ነገር ስለሌለ እዚህ ቦታ ናቸው እዚህ ቤት ናቸው ብሎ የሚያሳያቸው የለም። ግን እኔ ምናልባት ሱቅም ምንም ሊሆኑ ይችላሉና እስኪ ወጣ ብዬ ልፈልጋቸው፣ ከሩቅ ካየኋቸው ቦታችንን እንቀይራለን። ስለዛ አንቺ እዚህ ቁጭ በይ ብሏታል። ፍለጋ ሲወጣ በቃ የጫኜ ጓደኛ ቢፈልግ ቢፈልግ አጥቶ መልሶ ወደ ጫኜ ወደ ገጠሩ ደውሎ የተፈጠረውን ነገር እንዳላገኛቸው ከተማ ለከተማ ተንከራቶ ግማሹ በር ሲከፍት ውሃ እየደፋብኝ ነው፣ ግማሹ በቃ እናቃቸውም እያለ እየመለሱልኝ ነው እና ግራ ገብቶኛል። በዛ ላይ እጄ ላይ ምግብ የለምና በቃ ራብ እየተጫወተብኝ ነው፣ ምን ላድርግ ብሎ ሲነግረው ሱቅ አንድ ሱቅ ሂድና በዛው በሰራፋ ልክልሃለሁ ብሎት ነው መሰለኝ። እሺ ደግ እሺ ደግ ብሎ ሱቅ ከገባ በኋላ ሱቅ ካርዱን ጨምሮ ሞባይሉ ላይ እንትን ሲል ምሳ ሊበላ ሲታገል ፊቱን ሲታጠብ ድንገት አሹን ፊት ለፊቱ አየው። እርግጠኛ አልሆነም። አሹም ድንገት ቀጥ ሲል እሱን ስላየው ተግጥምጥም ስላሉ አሹ በያዘው ምንድን ነው የሚባለው ሽርጥ ሽፍንፍን ብሎበት አለ። እሱ ነው አይደለም የሚለውን እንግዲህ የጫኔ ጓደኛ እርግጠኛ አልነበረም።
እና ውድ ቤተሰቦች፣ የአደይ ድራማ አሹን እንግዲህ እውነት የጫኔ ጓደኛ አሹ ነው የሚለውን ያውቀዋል አያውቀውም፣ እነ ሮማን ያገኟቸዋል አያገኟቸውም የሚለውን እንግዲህ ቀጣይ የምናየው ይሆናል። ውድ ቤተሰቦችዬ ስለነበረ ቆይታ አመሰግናለሁ። ለቤት አዲስ የሆናችሁ subscribe ማድረጋችሁ እንዳትረሱ፣ የደወል ምልክቷን ማብራት day to day የሚለቀው ቪዲዮ እንዲደርሳችሁ፣ ነባሮች ደግሞ like share አድርጉ ባካችሁ። ሰወዳችሁ መጨረሻ ላይ ያው ቪዲዮ ስንለቅ መጨረሻ ላይ like ለማድረግ የሚመቸውና ስትወጡ like እና comment አድርጉ። እሺ፣ በቪዲዮ ላይ አስተያየት ስጡ የምትፈልጉትን ነገር። እና ውድ ቤተሰቦች በሌላ ፕሮግራም እስከምንገናኝ አሰላሙ አለይኩም ወራህመቱላሂ ወበረካቱ። Bye bye፣ ቻው።